ለሁለተኛ ጊዜ በሚደረገው የአፍሪካ የግጥም ውድድር ሰባት ተወዳዳሪዎች ለመጨረሻ ዙር ማለፋቸውን ነግራችኋለን። የግጥም ውድድሩ የመጨረሻ ዙር በአዲስ አበባ የሚካሄድ ሲሆን ገጣሚዎቹ በሚያቀርቡት ግጥም ይዘትና አቀራረብ ይዳኛሉ ተብሏል። በሁለተኛው አፍሪካ የግጥም ግጥሚያ ከ33 አገራት የተውጣጡ ገጣሚያን መሳተፋቸው የተነገረ ሲሆን ውድድሩም በበይነመረብ መደረጉን ነው አዘጋጆቹ ለጋዜጠኞች በሰጡት መግለጫ ላይ ያስታወቁት። በዚህ ውድድር የተሳተፉት ገጣሚዎች ስራቸውን በሚችሉት ቋንቋ ለታዳሚያን ያቀረቡ ሲሆን በፈረንሳይኛና በእንግሊዝኛ ቋንቋ ግጥማቸውን ተርጉመው ለዳኞች በጽሁፍ ማቅረባቸውም ተገልጿል። ገጣሚዎቹ በውድድሩ አፍሪካዊ ማንነት ላይ የተመሰረተ ስራ ይዘው ቀርበዋልም ነው የተባለው።
ከአፍሪካዊነት ጋር፣ ከማንነት ጋር፣ ከጥቁርነት ጋር የሚገናኝ ነው። ህይወታቸውን የሚኖሩትን ህይወት፣ ሀገራቸውን የሚገልጹበት፣ አፍሪካን የሚገልጹበት መንገድ በጣም ድንቅ ነው እና ከዛ ውጭ ደግሞ ማንኛውም የማህበራዊ ጉዳዮችን ይነሳል፣ ፍቅርን ጨምሮ ይነሳል። ካየሁት ልምድ አንጻር በጣም ጠንካራ ጠንካራ ወጣቶች ናቸው እነዚህ ወጣቶች እንትን የሚሉበት በቃል እንደዚህ ጽፎ ከማንበብም በላይ freestyle አድርገው እንደዚሁ መንገድ ላይ እዛው ግጥም እየተናገሩ የሚኖሩ ልጆች ናቸው እንትናቸው እና ደስ የሚል ስብስብ ነው ያለው።
የአፍሪካ የግጥም ውድድርን ለማካሄድ የተቀመጠውን መስፈርት ያሟላችው ኢትዮጵያ ሁለተኛውን ውድድር የምታዘጋጅ ሲሆን ውድድሩም በአሊያንስ ኢትዮ ፍራንሴስ ግቢ ይካሄዳል ተብሏል። የመጨረሻውን ዙር ውድድር ያሸነፉ ገጣሚያን ከ500 ዶላር ጀምሮ የተለያዩ ሽልማቶች እንደሚበረከትላቸው ነው አዘጋጆቹ ያስታወቁት።
ሰባቱ ከተወዳደሩ በኋላ አራቱ ከፍተኛ ነጥብ ያገኙት ወደ ግማሽ ፍጻሜው ያልፋሉ። ከአራት ውስጥ ደግሞ ሁለት ያገኙት ደግሞ ወደ final ኡ አልፈው የመጨረሻ ውድድራቸውን ያደርጋሉ ማለት ነው። ሽልማቱ የመጀመሪያው ዋናው ዋንጫ አለ፣ የተዘጋጀ ዋንጫ የመጀመሪያውም አሸናፊ ወሰደው፣ ሁለተኛውም አሁን ተዘጋጅቶ እዚህ የመጣ ዋንጫ አለ። Slam poetry champion ነው የሚለው፣ በእኛ ግን ያው የግጥም ግጥሚያ ብለን እንትን ብለነዋል እና የግጥም ግጥሚያ ሻምፒዮና ብለን ነው እንትን የሚለው። ከዛ ውጪ ድርጅቱ አዘጋጆቹ ያዘጋጁት የገንዘብ ሽልማት አለ ለሶስተኛ፣ ለሁለተኛ፣ አንደኛ ለወጡት።
ተመልካቾች፣ ቀደም ሲል የተከታተላችሁትን ዘገባ ያደረሰችን ሪፖርተራችን ታምራዊት ወልዱ ነበረች። ሁሌም ቅዳሜ ከሳምንቱ የመጨረሻ ቀናት አንዱ ነውና በሚኖራችሁ የረፍት ጊዜ ታነቡ ዘንድ መጽሐፍትን እንደምንጠቁማችሁ ይታወሳል። ለዛሬም አንድ ሁለቱን ነግራችኋለን። የኢትዮጵያን ታሪክ ከንግስት ሳባ እስከ አዲስ አበባ የሚቃኘውና በአማዞን የምንጊዜም የኢትዮጵያ ታሪክ መጽሐፍት ሽያጭ ከፍተኛ ደረጃን የተቆናጠጠው መጽሐፍ በአማርኛ ተተርጉሞ ለገበያ ቀርቧል። ዓለም አንባቢያን ዘንድም በጣም የተደነቀው ይህ መጽሐፍ ኢትዮጵያን በትላንት፣ በዛሬና በነገ መነጽር የሚያሳይ የ30 ዓመታት ምርምር ውጤት ነውም ተብሏል። መጽሐፉን በማንኛውም መጽሐፍ መደብርና አዟሪዎች እጅ ያገኛሉም ተብሏል። ደራሲ አለማየሁ ማሞ ጥቂቶቹ የተሰኘው የኢትዮጵያ ባህር ኃይል አባላት አስደናቂ ታሪኮችን የሚዳስስ መጽሐፍ ለገበያ እንደሚያቀርብ በማህበራዊ ትስስር ገጹ ላይ አስታውቋል። ደራሲው ይህንን መጽሐፍ ለመጻፍ ሲነሳ ስለ ኢትዮጵያ የባህር ኃይል መጠይቅ አቅርቦ እንደነበርና ከመላሾቹም 88.9% የሚሆኑት ታዳጊዎች ኢትዮጵያ የባህር ኃይል አልነበራትም ወይም አላውቅም ብለው እንደመለሱለት ገልጿል። ከታዳጊዎች ውስጥ ራሱን በንባብ ያበለጸገው የ22 ዓመት ወጣት ግን ኢትዮጵያ የባህር ኃይል ነበራት፣ የዘነበ ወላን መጽሐፍ አንብቤያለሁ፣ ገለጣዎቹንም እከታተላለሁ፣ አሁንም በአዲስ መልኩ እንደሚቋቋም ሰምቻለሁ እንዳለው በጻፈው ማስታወሻ ላይ አትቷል። በነገራችን ላይ ተመልካቾች፣ ከዚህ በተጨማሪም በቀጣይ ሳምንትም በደራሲ አለማየሁ ማሞ የተጻፈው የማዕበል መንገደኞች የተሰኘው መጽሐፍ ከፊታችን ሰኞ ጀምሮ ለአንባቢያን እንደሚደርስ ተገልጿል። በኤስአይኤም መጽሐፍት መደብር አማካኝነት የሚከፋፈለው መጽሐፉ የሰዎችን የሕይወት ጉዞ የሚተርክ መሆኑም ተገልጿል። ስለ መጽሐፉ ጥቂት ጠቀስ ለማድረግ ያክል 11ኛው ገጽ ላይ እንዲህ ይላል። ዛሬ በሕይወት ያለን ሁላችን ከሁለት አንድ ውስጥ እንመደባለን። የማዕበል መንገደኞች ወይም ደግሞ ሰላማዊ ቀዛፊዎች ነን። ወይ ማዕበል ውስጥ ገብተናል፣ አሊያም ወደ ማዕበሉ እየተጠጋን ነው። በወጀብ ውስጥ አረፋ የሚደፍቁትን እያየ ለመቆዘም ወይም ደግሞ ለመሳቅ የተመደበ የሰው ዘር የለም። እንደምንኖርበት መልክዓ ምድርና እንደ እምነታችን መጠን የማዕበሉ ኃይል ሊለያይ ቢችልም እውነቱ ግን እንደ ጥላ የትም ይከተለናል። እናም ሐቁ ይህ ነው። ወይ ገብተናል አሊያም ደግሞ እየተጠጋን ነው። መልካም ንባብ እንዲሆንላችሁም ተመኝተናል።